ሰላም ተመልካቾች፣ እንዴት ናችሁ? ከሀገር ውስጥና ከውጭ የቢዝነስ ጉዳዮች ውስጥ መራርጠን ወደ እናንተ የምናደርስበት ሸማች ዜናችን ጀምሯል። ዜናዎቹን በማቅረብ ደግሞ ትዝታ ደሳለኝ አብሬያችሁ ቆይታ አደርጋለሁ። አብራችሁን ቆዩ። ቀዳሚ ወደምናደርገው ጉዳያችን ስናልፍ በአዲስ አበባ ከተማ በሚገኙ የነዳጅ ማደያዎች አገልግሎት የሚሰጡ ማደያዎች የናፍጣና የቤንዚን የየዕለት የአቅርቦት መጠንና ዋጋቸውን ከሳምንታት በፊት ለተጠቃሚዎች ይፋ ማድረግ መጀመሩ ይታወሳል። ይህም ሸማቾች ምርቶቹ የትና በምን ያህል ዋጋ ማግኘት ይቻላል ስለሚለው መረጃ ኖሯቸው በቀላሉ መገበያየት እንዲችሉ እድልን የፈጠረ መሆኑን የአዲስ አበባ ንግድ ቢሮ ባደረገው ክትትል ማረጋገጡ የተገለጸ ሲሆን፣ ከቀናት በፊትም በተለይም በአዲስ አበባ ከተማ በቅዳሜና እሁድ ገበያዎች እንዲሁም መንግስት ኑሮን ለማረጋጋት በማሰብ አገልግሎት እንዲሰጡ በከፈታቸው የገበያ ማዕከሎች ላይ የግብርና፣ የአትክልት፣ የፍራፍሬና የሰብል ምርቶች የመሸጫ ዋጋ መረጃን ለተጠቃሚዎች ይፋ ማድረግ መጀመሩና ተጠቃሚዎችም የዋጋውን ዝርዝር መረጃ ከቢሮ ድረገጾች ባሻገር በየመሸጫ ቦታዎቹ ላይ ተመልክተው መገበያየት እንደሚችሉ ተመላክቷል። በአትክልትና ፍራፍሬ ምርቶች ላይ እየታየ የሚገኘው መጠነኛ ቅናሽ እንደ ጤፍ፣ ስንዴና መሰል የእህል ምርቶች ላይም ተግባራዊ እንዲደረግላቸው ያነጋገርናቸው ሸማቾች ጠይቀዋል። በተለይም በዚህ ሳምንት በሽንኩርት፣ በድንች፣ በቀይ ስርና በመሳሰሉ አትክልቶች ላይ መታየት የጀመረው የዋጋ ቅናሽ አሁንም ተጠናክሮ መቀጠል ያለበትና በሌሎች የሰብል ምርቶች ላይም ተገቢውን የዋጋ ቁጥጥር በማድረግ በኑሮ ውድነቱ አጣብቂኝ ውስጥ ለገባው ሸማች መስራት እንደሚገባም ገልጸዋል። ተመልካቾች፣ ሸማች ዜናችን ቀጥሏል። እስኪ አሁን ደግሞ በአዲስ አበባ ከተማ በተለይም በቅዳሜና እሁድ ገበያዎች ላይ እንዲሁም በላፍቶ አትክልት ተራ ያለውን የዚህ ሳምንት የአትክልትና ፍራፍሬ መሸጫ ዋጋ ተከታትለን እንመለስ። በአዲስ አበባ ህገወጥ ንግድን ለመቆጣጠር በተከናወነው ስራ አበረታች ውጤት መገኘቱን የኑሮ ውድነትና የዋጋ ማረጋጋት የቁጥጥር ዘርፍ ግብረ ኃይል ሰብሳቢ ወይዘሮ ሊዲያ ግርማ ገለጹ። ያለ ንግድ ፍቃድ መነገድ፣ ንግድ ፍቃድ ያለማደስ፣ ከዘርፍ ውጪ መነገድ፣ ምርት መደበቅ፣ ምክንያታዊ ያልሆነ የዋጋ ጭማሪ፣ በመዲናዋ ተደጋግመው የሚስተዋሉ ህገወጥ መተላለፎች ህብረተሰቡን ከማማረር ባሻገር በህጋዊ ነጋዴዎች ላይ አላስፈላጊ ጫናዎች እያሳደሩ መሆኑን ገልጸው፣ ህገወጦችን ወደ ህጋዊ መስመር ገብተው የንግድ ስርዓቱን ተከትለው እንዲሰሩ በተሰራም ጠንካራ ስራም አሁን ላይ በተለይም በሽንኩርት፣ በቲማቲምና በሌሎች ምርቶች ላይ ትርጉም ያለው ለውጥ መታየት መጀመሩን አመልክተዋል። ማስተካከያ ባልወሰዱ 2472 በህገወጥ ንግድ ላይ የተሰማሩ ነጋዴዎች ላይ የማስጠንቀቂያና የማሸግ እርምጃዎች መወሰዳቸውን ያነሱት የግብረ ኃይሉ ሰብሳቢ፣ በቀጣይም ቅንጅታዊ ስራውን በማጠናከር ህገወጦችን ወደ ህጋዊ መስመር እንዲገቡ በማድረግ ህብረተሰቡ ላላስፈላጊ ወጪ እንዳይዳረግ የማድረግ ስራ ተጠናክሮ እንደሚቀጥልም ተናግረዋል። ከውጭ የጀርመኑ የመኪና አምራች BMW በ2024 ሶስተኛው ሩብ ዓመት አነስተኛ የትርፍ መጠን ማስመዝገቡ ተነገረ። ኩባንያው በሶስተኛው ሩብ ዓመት 1.7 ቢሊዮን ዩሮ ትርፍ ያስመዘገበ ሲሆን፣ ትርፉ ካለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸር የ4.3 ቢሊዮን ዩሮ ቅናሽ አሳይቷል ተብሏል። ለትርፉ መቀነስ በቻይና ያለው የአውሮፓ መኪኖች ተፈላጊነት ዝቅ ማለትና የምርት ሂደቶቹ መጓተት በምክንያትነት ተቀምጧል። ከጥቅምት ወር ወዲህ በአውሮፓ የሚመረቱ መኪኖች በቻይና ዘንድ ተፈላጊነት ማጣታቸውን ተከትሎ በርካታ የመኪና አምራች ኩባንያዎች ዝቅተኛ የሽያጭ መጠን እያስመዘገቡ እንደሚገኙም ሮይተርስ ዘግቧል። ተመልካቾች፣ ሸማች ዜናችን የተከታተላችሁትን ይመስል ነበር። ትዝታ ደሳለኝ መረጃዎችን ወደ እናንተ ሳደርስ ቆየው። ከቀሪ የዓለም ሸማች መሰናዶች ጋር መልካም ቆይታ።